ከቀበሌ ቤቶች ጋር በተያያዘ አሳሳቢ መረጃ ይፋ እየተደረገ ይገኛል። መንግስት የቀበሌ ቤቶች ውስጥ የነበሩ ሰዎችን እያስወጣ ለሌሎች ግለሰቦች እየሰጠ እንደሚገኝ ሰምተናል። በሌላ በኩል ደግሞ የግል ኩባንያዎች ነዳጅ አስመጥተው ለገበያ የማቅረብ ንግድ ላይ እንዲሰማሩ ሊፈቀድ መሆኑን አውቀናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የግል ኩባንያዎች ነዳጅ አስመጥተው ለገበያ የማቅረብ ንግድ ላይ እንዲሰማሩ ሊፈቀድ መሆኑን ሰምተናል። መንግስት ለበርካታ ዓመታት በብቸኝነት የያዘውን ነዳጅን አስመጥቶ ለሀገር ውስጥ ገበያ የማቅረብ ንግድን ለግል ኩባንያዎች የመፍቀድ ውጥን መያዙን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል። የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የተመራለትን የነዳጅ ውጤቶች የግብይት ስርዓት ረቂቅ አዋጅ በዝርዝር ለመመልከት ባዘጋጀው የውይይት መድረክ ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን በሰጡት ማብራሪያ መንግስት የተለያዩ የንግድ ዘርፎችን ለውድድር ክፍት ማድረግ በጀመረው መንገድ ነዳጅን ከውጭ ገዝቶ ለሀገር ውስጥ ገበያ የማቅረብ ንግድም በሚቀጥለው ዓመት ለግል ዘርፍ ተዋንያን ክፍት ሊደረግ እንደሚችል ተናግረዋል። የነዳጅ ውጤቶች የግብይት ስርዓት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቦ ለዝርዝር እይታ ለምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ከተመራ በኋላ በተካሄዱ ቅድመ ውይይቶች በረቂቅ አዋጁ ላይ በርከት ያሉ ማሻሻያዎች የተደረጉ ሲሆን ከነዚህም ውስጥ አንዱ በአሁኑ ወቅት በስራ ላይ ከሚገኘው ከብቸኛው ነዳጅ አቅራቢ ተቋም የኢትዮጵያ ነዳጅ አቅራቢ ድርጅት ማለት ነው ሌሎች ተጨማሪ አቅራቢዎች ሊኖሩ እንደሚችሉ የሚያመላክተው ማሻሻያ አንቀጽ ይገኝበታል። የተለያዩ ሚኒስቴር መስሪያ ቤቶች የሚሳተፉበት የነዳጅ steering ኮሚቴ በቅርቡ ባካሄደው ውይይት የግል ኩባንያዎች ነዳጅ ከውጭ አስመጥተው ለሀገር ውስጥ ገበያ ማቅረብ የሚችሉበት ሁኔታ ዘርፉንም በገበያ መር የሚያንቀሳቅስ ለማድረግ ምክክር መደረጉን ሚኒስትሩ ዶክተር ካሳሁን አስረድተዋል። ይህ አንቀጽ በረቂቅ አዋጁ ውስጥ እንዲካተት የተደረገውም ከዚህ በመነሳት እንደሆነ የጠቀሱት ሚኒስትሩ የግል ድርጅቶች የነዳጅ ምርቶችን እንደ ማንኛውም አይነት ሸቀጥ ከውጭ አስመጥተው በገበያ መርህ ለሀገር ውስጥ ገበያ ማቅረብ የሚችሉበትን ሁኔታ ለመፍጠር መታቀዱን አብራርተዋል። መንግስት ብዙ የንግድ አውታሮችን ለገበያ ክፍት እያደረገ መሆኑን የጠቀሱት ሚኒስትሩ ነዳጅ አስመጥቶ ለሀገር ውስጥ ገበያ የማቅረብ ንግድም በተመሳሳይ መንገድ ለግል ባለሀብቶች ክፍት ሊደረግ እንደሚችል አስረድተዋል። የሀገሪቱን የኤክስፖርት ገቢ ሙሉ በሙሉ ለነዳጅ ግዢ የሚያወጣ ሀገር ሊያድግ አይችልም። በእኛ ሁኔታ ያለው እውነታ እንደዚያ በመሆኑ የሀገራችንን እድገት እያቀነጨረ ነው። ረቂቅ አዋጁ የተዘጋጀውም ይህንን ሁኔታ በመሰረታዊነት መቀየርን ታሳቢ በማድረግ ነው ብለዋል። መንግስት በነዳጅ ዘርፍ ላይ የጀመረው ሪፎርም በዚህ ዓመት በሚፈለገው ደረጃ ውጤት ካመጣ የነዳጅ ምርቶች የመሸጫ ዋጋ ግንባታ በዚህ ዓመት በሚፈለገው ደረጃ ተከናውኖ በዓመቱ መጨረሻ ላይ በገበያ ዋጋ መሸጥ የሚቻልበት ደረጃ ላይ ከተደረሰ የግል ኩባንያዎች ነዳጅ አስመጥተው እንዲሸጡ በቀጣዩ ዓመት ሊፈቀድ እንደሚችል ጠቁመዋል። ይህ ከተሳካና ዘርፉ ለግል ኩባንያዎች የሚከፈት ከሆነ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ተልዕኮ ለግዙፍ የመንግስት ፕሮጀክቶችና ለዝቅተኛ የህብረተሰብ ክፍል ብቻ ነዳጅ ማቅረብ እንደሚሆን ተናግረዋል። ቋሚ ኮሚቴው ባዘጋጀው የውይይት መድረክ ላይ የተገኙት የነዳጅ አቅራቢ ድርጅት የህግ አገልግሎት ኃላፊ ትዕግስት ንጉሴ ሌሎች ነዳጅ አስመጪዎች እንዲሰማሩ የሚደረግ ከሆነ በኢትዮጵያ ነዳጅ አቅራቢ ድርጅት ላይ የተጣለው የመጠባበቂያ የነዳጅ ዲፖ የመገንባትና መጠባበቂያ የነዳጅ ክምችት የመያዝ ግዴታ በሌሎች አቅራቢዎች ላይም በተመሳሳይ ሊጣል እንደሚገባና ይህንን የሚገልጽ ድንጋጌ በረቂቅ አዋጅ ውስጥ እንዲካተት ጠይቀዋል። ከተለያዩ ክልሎች የተወከሉ የስራ ኃላፊዎች በበኩላቸው በሀገሪቱ ፍትሐዊ የነዳጅ አቅርቦት ስርጭት እንደሌለ በመጥቀስ ረቂቅ አዋጁ ይህንን ችግር በሚፈታ መንገድ እንዲቀረጽ ጠይቀዋል። የንግድና ቀጠናዊ ትስስር ሚኒስትሩ የፍትሐዊነት ችግርን በሕግ ማዕቀፍ ከመፍታት ባሻገር ችግሩ አንገብጋቢ በመሆኑ በነዳጅ ኮታ አሰራር ላይ ከሁሉም ኩባንያዎች ጋር ውይይት እንደሚደረግ ተናግረዋል። ረቂቅ አዋጁ ህገወጥ የነዳጅ ግብይትና ኮንትሮባንድን ለመከላከልና ለማስቀረት ህገወጥ የነዳጅ ግብይትን ለሚጠቁሙ ክፍያ ለመክፈል የሚያስችል ድንጋጌን አካቷል። ረቂቅ አዋጁ የተለያዩ የማሻሻያ አንቀጾችን አካቶ በቅርብ ሳምንታት ውስጥ በሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ ይጠበቃል። በሌላ በኩል ደግሞ ከቀበሌ ቤት ጋር በተያያዘ አሳሳቢ መረጃ ይፋ እየተደረገ ይገኛል። መንግስት ቀበሌ ቤት ውስጥ ይኖሩ የነበሩ ሰዎችን እያስወጣ ለሌሎች ግለሰቦች እየሰጠ እንደሚገኝ ሰምተናል። በዚህም መሰረት በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 6 አካባቢ ከ15 እስከ 40 ዓመት የኖሩበትን ቤት ህገወጥ ነው በሚል ከቤት እንዲወጡ ከተደረጉ በኋላ ሌላ ሰው እንደገባበት ቅሬታ አቅራቢዎች ገልጸዋል። በቀድሞ ስሙ ቀበሌ 19 በአሁኑ ወረዳ 6 አካባቢ የሚገኙት ነዋሪዎቹ በአንድ ቦታ ውስጥ 13 አባወራዎች የሚኖሩ ሲሆን አጠቃላይ ብዛታቸው ደግሞ 40 እንደሚሆኑ ገልጸዋል። እንዲኖሩ የፈቀዱላቸው ግለሰብ ከዚህ ዓለም በሞት ሲለዩ የሰራችሁት ቤት ህገወጥ ነው ትወጣላችሁ በሚል በ2 ቀን ማስጠንቀቂያ ብቻ ከቤት እንዲወጡ መደረጋቸውን ተናግረዋል። የተሰራው ቤት ህገወጥ ከሆነ ለምን አይፈርስም? ለምን ለሌላ ነዋሪ አሳልፋችሁ ሰጣችሁ? በማለት በተደጋጋሚ ወረዳና ክፍለ ከተማ በአካል ቅሬታቸውን ቢያቀርቡም ምላሽ እንዳላገኙ ገልጸዋል። በአሁኑ ሰዓት ሸራ ወጥረው በረንዳ ላይ እንደሚገኙና ከወጡ ከ16 ቀን በላይ እንደሆናቸው አመልክተዋል። ልጆቻቸው ትምህርት ለመማር እንደተቸገሩና ተጽዕኖ እንደደረሰባቸው ገልጸዋል። የየካ ክፍለ ከተማ ወረዳ 6 አስተዳደር ጽሕፈት ቤት ኃላፊ አቶ ምስጋናው ሂጅሉን ለተነሳው ቅሬታ በሰጡት ምላሽ ቦታው የቀበሌ ቤት መሆኑን ገልጸዋል። ሰዎቹ ሁሉም ተከራይ ናቸው ሲሉም አክለዋል። በሕጉ መሰረትም የቀበሌ ቤትን መከራየት አይቻልም ያሉት ኃላፊው፣ ይሁን እንጂ ባለቤት የነበሩት ሲያርፉ የተከራዩትን እንዲወጡ ተደርጓል ሲሉ አስረድተዋል። በመመሪያው መሰረትም ቤቶች አስተዳደር ቤቱን ለሌላ ሰው አሳልፎ መስጠቱን ኃላፊው ተናግረዋል። ማንኛውም ሰው ከመመሪያውና ከሕጉ ውጭ አይሰራም ያሉት ኃላፊው ስራው የተሰራው የቤቶች አስተዳደር ባወጣው መመሪያ መሰረት ብቻ ነው ብለዋል። በሌላ በኩል ደግሞ የመሬት ዋጋ በ2 እጥፍ መቀነሱን ሰምተናል። የመሬት ዋጋ ከመቀነሱም በላይ የመሬት ገዢ መጥፋቱም ታውቋል። በአዲስ አበባ ከተማ አስተዳደር በአራዳ ክፍለ ከተማ የመሬት ጨረታ በቅርቡ መውጣቱ የሚታወቅ ነው። በጨረታው የተሳተፉ ሰዎች ቁጥር 543 መሆኑንና በአራዳ፣ አዲስ ከተማና ኮልፌ ክፍለ ከተሞች 63 መሬቶች ለጨረታ መውጣታቸውንም ሰምተናል። በእነዚህ አካባቢዎች አንድ ሶስተኛ መሬቶች በቂ ተጫራች ማጣታቸው ታውቋል። ነገር ግን በዋነኝነት አሳሳቢ የሆነው 17 ለጨረታ የቀረቡ ቦታዎች ባሉት አራዳ ክፍለ ከተማ እንደሆነና 16ቱ ቦታዎች ተጫራች ማጣታቸው ታውቋል። አንደኛው መሬት አራት ተጫራቾችን ያገኘ ሲሆን ከነዚህ መካከል ከፍተኛ ዋጋ ሰጠ የተባለው አያት ሪል ስቴት ነው። አያት ሪል ስቴት ለዚህ ቦታ በካሬ ሜትር 141 ሺህ ብር መስጠቱም ነው የታወቀው። በተመሳሳይ ቦታ ላይ ባለፈው ጊዜ በተካሄደ ጨረታ አዋሽ ባንክ ያሸነፈበት ዋጋ በካሬ ሜትር 311 ሺህ ብር እንደነበር ይታወቃል። አሁን ላይ ግን አያት ሪል ስቴት ለተመሳሳይ አካባቢ 141 ሺህ ብር በካሬ ሜትር መስጠቱ ነው የታወቀው። ይህም እንግዲህ በመሬት ጨረታ ላይ ከፍተኛ የሆነ የዋጋ መውረድ መኖሩን ያሳያል ተብሏል። በአራዳ ክፍለ ከተማ የተመዘገበው የዋጋ ቅናሽ ከግማሽ በላይ ሆኗል። ከዚህ በተጨማሪም መሬት ለመግዛት የሚጫረቱ ሰዎችና ድርጅቶች ፍላጎታቸው እየቀነሰ መሆኑ እየተዘገበ ይገኛል። በአካባቢው ለአራተኛ ጊዜ ሌላ ጨረታ እንደሚወጣ እየተነገረም ይገኛል። ይህንንም የአዲስ አበባ ከተማ አስተዳደር የመሬት ማስተላለፍ ኃላፊ አቶ ቻሌ አብርሃም አረጋግጠዋል። የዋጋ ቅናሽ የታየው የመሬት ዋጋ በመረጋጋቱ ነው ሲሉም ገልጸዋል። እሳቸው ይህንን ቢሉም ከ2 ሳምንት በፊት በንፋስ ስልክ ላፍቶ ክፍለ ከተማ አንድ ካሬ ሜትር መሬት በ466 ሺህ ብር በአንድ ባለሀብት መገዛቱ የሚታወቅ ነው። በተለይም በዋነኝነት በአቧሬና በቤላ አካባቢ ደግሞ ፍላጎት ያሳዩ ተጫራቾች ባለመኖራቸው በድጋሚ የመሬት ጨረታው ሊወጣ መሆኑን ሰምተናል። በተደጋጋሚ የመሬት ጨረታ እየወጣ ሲሆን በተለይም ፒያሳ ላይ መሬት ዋጋው አንዴ ከፍ አንድ ጊዜ ደግሞ ዝቅ እያለ መሆኑን ለመመልከት ችለናል። ሌላው መረጃችን ደግሞ የንብረት አዋጅ የፖለቲካ መሳሪያ የመሆን እድሉ ከፍተኛ መሆኑ ተነግሯል። በወንጀል የተገኘን ንብረት ሕጋዊ አድርጎ የማቅረብና ሽብርተኝነትን በገንዘብ የመደገፍ ተግባርን ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ በፓርላማ ቀርቦ ከፍተኛ ክርክርና ጥያቄ ተነስቶበታል። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችለው ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ መያዙ ተመላክቷል። ይህ ረቂቅ አዋጅ የሚጸድቅ ከሆነ 10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናል የተባለው። በረቂቅ አዋጅ ውስጥ ከተካተቱ ሌሎች ጉዳዮች መካከል በሽብር የተጠረጠረን አካል ንብረት ማገድ፣ የልዩ ምርመራ ሂደት ማድረግ እንዲሁም ደግሞ የመያዣ ትዕዛዝን እስከ 3 ዓመት እንዲጸና የሚያስቀምጡት ድንጋጌዎችና ሌሎችም ይጠቀሳሉ። በእነዚህ ጉዳዮች ላይ የምክር ቤቱ አባላት በጥያቄና በስጋት መልክ ሀሳባቸውን አቅርበዋል። በሽብር ወንጀል የተጠረጠሩ አካላትን ለመመርመር በልዩ ሁኔታ እስከ 120 ቀን ወይም 4 ወር የሚወስደው የምርመራ ሂደት ረዥምና ዜጎችም በፍትህ ስርዓቱ ላይ ጥያቄ እንዲያነሱ የሚያደርግ ነው ሲሉም ተቃውሞ አሰምተዋል። እንደዚህ አይነት አዋጆች ከሕግ ተፈጻሚነታቸው ይልቅ የፖለቲካ መሳሪያ የመሆን እድላቸው ሰፊ ነው ያሉት የፓርላማ አባላቱ፣ ይህ ደግሞ የአዋጁ ተግባራዊነት ላይ ጥያቄ እንዲነሳ የሚያደርግ ነው ብለዋል። በሌላ በኩል ደግሞ አዋጁን የሚደግፉ የፓርላማ አባላት እንደዚህ አይነት አዋጆች ከዚህ ቀደም ሲከናወን የነበረውን ንብረትን ለወንጀል ተግባር የማዋል ሂደትን ይከላከላል ሲሉ ተከራክረዋል። የፍትህ ሚኒስትሯ ሀና አርአያ ስላሴ በበኩላቸው አዋጆቹ የዜጎች ንብረት የማፍራትና ሰብአዊ መብትን የሚጠብቁ ናቸው ሲሉ የአዋጁ አስፈላጊነት ላይ ማብራሪያ ሰጥተዋል። ህገ መንግስቱ ንብረት የማፍራትን መብት ብቻ ሳይሆን አንድ ህግ ወደኋላ ሄዶ እንዳይተረጎምም ያዛል። እያንዳንዱ ኢትዮጵያ የምታወጣው ህግ ኢትዮጵያ የፈረመቻቸውን የዓለም አቀፍ ህጎችን ግምት ውስጥ ያስገባና እነሱን ያማከለ መሆን ቢገባውም ይሄኛው ግን ከዚህ የራቀ ነው ሲሉ የህግ ባለሙያዎች ተናግረዋል። በአዋጁ ላይ ውይይት ከተደረገ በኋላ ለዝርዝር እይታ ወደ ህግና ፍትህ ቋሚ ኮሚቴ ተልኳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።